الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
እሳቸው 32 ዓመት አካባቢ በስደት ሀገረ ኳታር ላይ ነው የሚኖሩት። አዲስ አበባ እምብርት መርካቶ፣ መሀል መርካቶ ላይ የቁርአን መድረሳ አቋቁመው ለማስቀራት ሲሞክሩ ተገፍተው መድረሳቸው ፈርሶና ወይ ደግሞ ተደምስሶ ሌላ ተቋም ቦታው የተሰጠበት ሁኔታ ነው ያለው።
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات.
ለመንግስት ጠላት ተደርገን የተያዝን ሰዎች በስነ ስርዓት መጥተው በመርዝ መርፌ ተወግተናል አሉ። አጠገቤ ያሉ ሁሉ ሞተዋል፣ እኔ ብቻ ነበርኩ በህይወት የተረፍኩት አሉ። አሁን ያለው ፔፕሲ ፋብሪካ የምንለው ቦታ በዚያ ሰዓት ያ መድረሰቱ ሰለፊያ ሼክ ዓሊ ሱፊ ያቋቋሙት መድረሳ ነው።
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين. فمن أظلم ممن افتري على الله كذبا. وإذ اعتزلتموهم وما يعبدون إلا الله فآووا إلى الكهف ينشر لكم ربكم من رحمته فآووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وإذا غربت تقرضهم ذات الشمال وهم في فجوة منه. ذلك من آيات الله من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا. وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولمليت منهم رعبا.
ዓለማችን በአሁኑ ሰዓት በሐያት አሏቸው ከሚባሉ አራት ዓለም አቀፍ ቃሪዎች ውስጥ አንዱ ናቸው። እንዲሁም በብቸኝነት የቁርአንን አቀራር ዘዬዎች አስሩንም አቀራር ቀርተው በድምፅ ቀርጸው በሐያት ያስቀመጡ ትልቅ ዓሊም ብቸኛ ሰው ናቸው። እኚህ ሰው የሀገር ክብር፣ ይቺ ሀገር ካፈለቀቻቸው የዚች ሀገር ፍሬዎች ውስጥ እሳቸውም ወላጅ አባታቸውም ሼክ ዓሊ ሱፊ የቁርአን ቤተሰብ፣ ቁርአንን ከትውልድ ትውልድ የተቀባበሉ ቤተሰቦች ናቸው። ኢትዮጵያችን ምስራቋ ኢትዮጵያ ሐረር ያፈራቻቸው ትልቅ ዓሊም የዓሊም ቤተሰብ ናቸው። ይህንን ትልቅ እንግዳ፣ የቁርአን እንግዳ፣ የቁርአን አባትን ለማክበር እንደ ሀገር ሀገራዊ ኃላፊነት የተሸከሙ አባታችን ሼክ ሐጂ ኢብራሂም የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት፣ እንዲሁም የእሳቸው የስራ አጋር ከፍተኛ ደረጃ ያሉ የፌዴራል መጅሊስ አመራሮች፣ እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት ሼክ ሱልጣንና እንዲሁም የእሳቸው የአመራር አጋሮቻቸው ይህንን ቦታ አክብረው ይህንን ትልቅ የቁርአን ድግስ፣ የቁርአንን ሰው ቁርአንን ለማክበር የቁርአንን ክብር ከፍ ለማድረግ በሚል ብዙ ጉዳዮቻቸውን ጥለው አክብረው ስለተገኙ አሁንም እነሱንም በድጋሚ ላቅ ያለ ምስጋና ለማቅረብ ወዳለሁኝ። ጀዛኩሙላሁ ኩለ ኸይር። እንግዲህ እነዚህ መሪዎቻችን የተቀመጡለት ትልቁ ዓላማ ቁርአን ነው፣ ሱና ነው፣ ኢስላም ነውና እንዲህ አይነት ኢስላም ከፍ የሚልባቸው መድረኮች ከሁሉ ጉዳያቸው አስቀድመው መምጣታቸው የተሸከሙትን ኃላፊነት ልብ ብለው እንደሚያውቁትና የሚቀድመውን ጉዳይም እንደሚያስቀድሙ ማሳያ ነውና አላህ ለነሱ አሁንም ብርታቱን ይስጣቸው። ኢትዮጵያን ሙስሊም የሚያገለግሉበትን ትከሻ አላህ ያደንድንላቸው። ሐያታቸውንም ከሙሉ ዓፊያ ጋር አላህ ያቆይልን። እንግዲህ ሼኻችን ቅድም እንዳልኩት የኢትዮጵያ ፍሬ ናቸው፣ ኢትዮጵያዊ ናቸው። ይህን እንኳን ብዙዎቻችን እርግጠኛ ነኝ አናቅም ነበር እስከ ቅርብ ጊዜ ድረስ። በተለይ በተለይ ደግሞ ከእሳቸውም በላይ አባታቸው፣ እሳቸው 32 ዓመት አካባቢ በስደት ሀገረ ኳታር ላይ ነው የሚኖሩት። አባታቸው ከዛሬ 60 ዓመት በፊት ኢትዮጵያ ላይ ሐረርና አዲስ አበባ ላይ የቁርአን ማዕከል ለማቋቋም ብለው ዋጋ የከፈሉ፣ የአቅማቸውን የጣሩ፣ ድንገት በዚያ ጥረታቸው አላህ ዛሬ ያሉበት የቀብር ዓለም ምን ያህል ኑር ሆኖላቸው እንደሆን አላህ ያውቀዋል። አላህ ያድርግላቸው። በአዲስ አበባ እምብርት መርካቶ፣ መሃል መርካቶ ላይ የቁርአን መድረሳ አቋቁመው ለማስቀራት ሲሞክሩ ተገፍተው መድረሳቸው ፈርሶና ወይ ደግሞ ተደምስሶ ሌላ ተቋም ቦታው የተሰጠበት ሁኔታ ነው ያለው። እዚህ መሃል አዲስ አበባችን ውስጥ እኚህ ትልቅ ዓሊም አባት በዚያ ዘመን ሰው ለሰው በሚሰግድበት ዘመን ሙስሊም እንኳን አቅቶትና ተሸንፎ በዓሉን ለማክበርና እስልምናውን ለማስከበር ንጉሱ ፊት አጎብድዶ ሲገባ እኔ ለጌታዬ ነው እንጂ ለማንም አላጎበድድም ያሉ አባት ናቸው። የሼክ አብዱረሺድ አባት ሼክ ዓሊ ሱፊ ወደ አኺራ ሄደዋል። አላህ የጀነት ያርጋቸው። በዚያ ምክንያት በጠላትነት ተፈርጀው ሲሳደዱ ተደጋጋሚ እስር አሳልፈው መጨረሻም ላይ ሐረር ላይ በሸንጎ ሞት ተፈርዶባቸው ሞትን ሽሽት ወደ ሶማሌ ሀገር ሸሹ። ሼክ አብዱረሺድ የነገሩኝ በጣም ትልቅ ከባድ ሚስጥር ብዬ ባለፈም ጠቆም አድርጌ ነበረ። አብረው ሲገልጹልን እሳቸው ወንድሜ ኡስታዝ አሕመድ ዲን ጀበል አብረን ቁጭ ብለን ነበር የነገሩን። በዚያ ዘመን በግፍ የሚታሰሩ፣ ለስርዓቱ ስርዓቱ ለሚገለጽበት እምነት ታማኝ ያላደሉና ስጋት የተባሉ ሰዎች ከመታሰር አልፎ ብዙ በደል ይሰራ ነበረ እና አባቴ ነገሩኝ ብለው ሼክ አብዱረሺድ የሚነግሩን አንድ ወቅት እስር ቤት ላይ ሆነን እኔና መሰል አይነት ለመንግስት ጠላት ተደርገን የተያዝን ሰዎች በስነ ስርዓት መጥተው በመርዝ መርፌ ተወግተናል አሉ። አጠገቤ ያሉ ሁሉ ሞተዋል፣ እኔ ብቻ ነበርኩ በህይወት የተረፍኩት አሉ። አባታችን ይነግረን ነበር። ያ የዛ መርዝ ህመም ያሰቃየኛል፣ ያመኛል አሁንም እያሉ በህይወት እያሉ የዛን መርዝ ሲሰቃዩበት ኖረው ነው የሞቱት። እኔ ይህን ሲናገሩ ወላሂ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው ትዝ ያለኝ። ያቺ የሁዲ በቅልጥም ላይ መርዝ ቀብታ የሰጠቻቸው ሴት ረሱል ዓለይሂ ሰላቱ ወሰላም ጎን አብሮ የበላው ሰሓቢ ወዲያው ሲሞት እሳቸው በወሕይ ተነግሯቸው ያችን አጥንት ከተፉ በኋላ ያችን አተረሱም የዚያችን መርዝ ፋና ውስጣቸው ሲሰቃይ ረሱል ዓለይሂ ሰላቱ ወሰላም ያን ስቃይ ተሸክመው ኖረው ነው የሞቱት። እኚህ ዓሊም ለዓለሁ ቢበረከቲል ቁርአን ዙሪያቸው ያሉ ጓዶች ሲሞቱ በዚያ የመርዝ መርፌ ተወግተው በሐያት ወጥተው ግን በዚያ መርዝ በጣም እየታመሙ ኖረው ነው ወደ አኸራ የሄዱት። በኢትዮጵያችን 1983 አካባቢ ወይም በ European calendar 1991 ወደ አኸራ ሄደዋል። አባታቸው ቁርአንን ከአባቴ አፍ ነው የወሰድኩት፣ ወደ ኳታር ሄጄ የተወሰነ የጨመርኩት ነገር አለ እንጂ ዕልምን ከአባቴ ነው የወረስኩት ነው ያሉትና የአባታቸውንም ተማሪዎች ሐረር ላይ በጣም አዛውንት 83 80 መጨረሻዎች አካባቢ እድሜ ያላቸው ትላልቅ ሰዎችን አግኝቼ ስለ አባቴም ነግረውኛል። እንደውም በአሁን ሰዓት ኢትዮጵያ ውስጥ የተረሳውን ቂራአተ ሱሲ ከሳቸው አዳመጥኩኝ ይላሉ። የአነባብ ዘዬ እንግዲህ አስሩንም አይነት ቁርአን አቀራር ያውቃሉ ስንል አባታቸውም የዚህ ዓሊም ነበሩና ያስቀሯቸውን ደረሳዎች አግኝተዋል። በአሁን ሰዓት ግን ሐፍስ አን ዓሲም ብቻ ነው የሚቀራው። እንደ ድሮ እኮ ዘመን ዛሬ እኛ ዕልሙ የተሻለ ነው የሚመስልን አይደል? እነሱ ግን የድሮ ነገር ቀርቷል። አሁን ኢትዮጵያም ውስጥ ብዙ ሀገሮች ላይ ቂራአተ ሱሲ እና ቂራአተ ዱሪ የአቡ ዐምር አልበስሪ በዓለም በተለይ ምስራቁ የሙስሊሙ ዓለም ላይ በጣም ይታወቅ የነበረና ግን ከ100 ዓመት ወዲህ እየደበዘዘ የመጣውና ድንገት ኢትዮጵያችን በተለይ መሀል ሀገር እነዚህን አቀራር ዘዬዎች አናቃቸውም እና የቁርአን ቤተሰብ ነው የኢትዮጵያ ሙስሊም። እንግዲህ የእሳቸው መድረሳ የዛሬ 50 60 ዓመት ያቋቋሙት መድረሳው ስሙ ሰለፊያ ነው የሚባለው። መድረሰቱ ሰለፊያ የቁርአን ማዕከል ነበረ። እያስታወሰኝ ነው አሕመዲን። መድረሰቱ ሰለፊያ ነበር። በአሁን ሰዓት ወደ በዚህ በአምስተኛ በኩል ወደ መርካቶ ስትሄዱ በርበሬ በረንዳ አካባቢ ለስላሳ ፋብሪካ ያለበት ቦታ ያ ቦታ ነበረ መድረሳው። አሁን ያለው ፔፕሲ ፋብሪካ የምንለው ቦታ በዚያ ሰዓት ያ መድረሰቱ ሰለፊያ ሼክ ዓሊ ሱፊ ያቋቋሙት መድረሳ ነው። ሐረር ላይ አሁንም ድረስ መድረሳቸው አለ። ሼኻችን ጎብኝቸዋለሁ ብለዋል። ያ ቢኖር ኖሮ ዛሬ እንደ ጅጅጋና እንደ አርጌሳ አዲስ አበባም ውስጥ ሰባቱም ቂርአት አስሩም ቂርአት በመድረሳ ደረጃ ይሰጥ ነበረ። ዛሬ ድረስ የለንም። አንዳንድ ግለሰቦች አሉ በራሳቸው ጥረት ነጥረው እየወጡ ያሉ፣ አላህ ያበርታቸው፣ አላህ ይጨምርላቸው። ግን ያው ዛሬ ላይ ያለንበትንም ኒዕማ እንድናየው ያደርገናል። እንዲህ አይነት ለዲን የሚቆረቆሩ ቁርአንን እናውርስ፣ ማህበረሰብ እናንቃ የሚሉ ሰዎች በዚህ ልክ ይሳደዱ እንደነበር የሼኻችን አባት ምሳሌ ናቸው። ግን ሼኻችን ወደ አኸራ ሄዱ። ይኸው ልጃቸው መጥተው አዲስ አበባ መድረኮች ላይ ሁሉ ቁርአን እየቀሩ ነው። አልሐምዱሊላህ።